የሶመርና የቱርካን ነገር ሄዶ ሄዶ በመጨረሻም አሁን ያበቃለት ይመስላል። ሁለቱም የመለየት ደረጃ ላይ ደርሰዋል። ሶመርም ቢሆን አምነዋል። ነገር ግን ሩቻል በዚህ ሰዓት ቱርካን ከሷ እንድትርቅ አትፈልግም። ቱርካንን ማራቅ ጥሩ እንደሆነ አርጋ አታስብም። ስለዚህ እዛው ድርጅት ውስጥ ጸሐፊ ነገር ሆና እንድትለማመድና አንዳንድ ሙያዎችን እንድትለምድ በጣም እያገዘች አልነበረም። ቱርካን በጣም የምትታመንና ሩቻል በቸገራ ጊዜ ቱርካን ብቻ ነበረች ከጎኗ ቆማ የነበረው። ይህንን ውለታዋን በቀላሉ የምትረሳው አይሆንም። ስለዚህ ወደ ድርጅቱ ይዛ ስትመጣ ሶመር እንደተለመደው እየተፈተነ ነበረ። የሶመርና የቱርካን ጸብ እዛው ድርጅት ውስጥ ጀምረዋል። ሩቻል በሁለቱ መሃል ጣልቃ መግባት አቁማ ራሷ ህይወት ላይ ልታተኩር ለራሷ ቃል ገብታለች። በዚህ መሃል በድንገት ነበረ ሙስጠፋ አባቱ ለሱ ድርጅቱ እንደሰጠው የታወቀው። ሙስጠፋ ደግሞ እነ ሩቻል ከሱ እንዳይነጥቁ በጣም ስለፈራ ሆን ብሎ ነበር ዳሪያን አፍጥኖ ያገባት። እሷን በፍጥነት ካገባ በኋላ በፍጥነት ደግሞ ድርጅቱን ለእሷ ያስተላልፍላታል። ይህን ነገር አሁን ለሶመር እየነገረው ነበረ። ሶመር እንዴት ሊሆን ቻለ እያለው ሙስጠፋ በመጨረሻም እውነቱን የሚናገርበት ጊዜ ደርሷል። ይህም ዳሪያን እንዳገባት እውነቱን ነገረው። ዳሪያን እንዳገባት እዚህ ጋር ሁለቱም ነበረ እኩል እየሰሙ ያሉት። እኩል ይህን ሲሰሙ ወዲያው ነበረ ቱርካን ካልተጣላኝ ከሙስጠፋ ጋር ብላ እዛ ብጥብጥ የፈጠረችው። በአንድ በኩል ሶመር ቆይ አንድ ጊዜ አረጋጊው እያላን ነው። ነገር ግን እሷ ለቃ ከድርጅቱ እየወጣች ነው። በድንገት ሶመር እናቱን በር ላይ ያገኛን ነበረ። ያንን ድርጅት እኮ አባትህ ለሙስጠፋ ሰጠው ስትለው ነበረ። እማዬ ስለዚህ ጉዳይ ለምሮ ቀድመሽ ያልነገርሽኝ ይላታል። ምን ልበል እንዳላስጨንቅ እኮ ብዬ እኮ ነው። በብዙ ነገር ውስጥ ተጥደን ነበረ። እዚህ ጋር አባትህ በሞትና በህይወት መካከል ነበረ። ከዛ ደግሞ ከኔ ጋር ደግሞ ተጋጨ። ሁሉም ነገር ሲደራረበብን ነበረ። ምን ላርግ አለችው። አይ ብነግሪኝ ግን ጥሩ ነበር ለማንኛውም እያላት ከዛ ምን ሆና ነው ደግሞ ቱርካን ተናዳ የወጣችው ትላለች። አላቅላትም እባክሽ እማዬ ግራ ገብቶኛል። አሁን ወደ ኢዝሚር እየሄድኩኝ ነው፣ ሙስጠፋ ማግኘት አለብኝ እያላን ነው። አሁን ቱርካን ቀድማው ወጥታ በርጋ ቆማ ነበረ። ስልክ እየደዋወለች ነው። ስልክ እየደወለች ወደ ዳሪያ ድንገት ተነሳችው። ዳሪያ የት ነሽ ትላታለች። ትምህርት ቤት ነኛ የት ሆናለሁ ትላታለች። ዳሪያ ምንድን ነው የሰማውን ነገር ምንድን ነው ስትላት ነበረ። ቱርካን ለመጨቃጨቅ ነው የደወልሽው ትላታለች። ዳሪያ እየሰማሽ ነው? ይኸውልሽ ይሄ ነገር መቀጠል አትችይም፣ ትሰሚኛለሽ አይደለ? መልስ ስጪኝ፣ መልስ ፈልጋለሁ እያለች ዳሪያ ስልኩን ዘጋችው። አዎ ያቺ ዶኑሽ ነገረቻት። አይ ዶኑሽ ከሃዲ ናት፣ ምንም ሚስጥር መቋጠር የሚባል ነገር አታውቅም። እኔ እኮ እህቷ እኮ ነኝ፣ አንድ ነገር ብቻ ደብቂልኝ ነበር ያልኳት። እሷ ግን ይህን ነገር አፍና እንኳን መቀመጥ አትችልም። በቃ እንዲህ ነው የሚያቆነጠንጣት። አዎ እኔማ የካደኝን ሰው እንደ ጠላቴ ነው ማየው፣ ዶኑሽ ጠላቴ ናት ትላለች። አጠገቧ የነበሩት እነ ሴርዳር እንዲሁም ጓደኛው ኧረ ቆይ ተረጋጊ አንድ ጊዜ እያሏን ነበረ። አሁን ቱርካን ውጭ ቆማ እየጠበቀች ነበረ። ድንገት ሶመር መጣ። ሶመር ኢዝሚር እየሄድኩኝ ነው ሙስጠፋ ላናግረው ትመጫለሽ አላት። ዘላ መኪና ውስጥ ገባች። ዳሪያን የምጠይቀው ጥያቄ ስላለ። በሌላ በኩል ዶኑሽ የታለ የኔ ፎቶ እማዬ እኔን አርግዛኝ እንዲሁም ደግሞ የትንሽ ወራት ልጅ እያለውኝ የታለ ፎቶ ብላ እየጠየቀች ነው። እስካሁን ድረስ ይህ መረጃ አላገኘችም። አሁን ይዛላት የመጣችው መረጃ ደግሞ ኔዜት የሚገርም ነው። ፎቶ ይዛላት መጣችና ፎቶ ጀርባ ላይ ምንም አይነት ዓመተ ምሕረትም ጽሁፍም የለም። ይሄ ነገር ግራ እያጋባት አክስቴ ጽሁፍ ግን የለውም ትላታለች። አዎ የዛለት እኮ በችኮላ ነበር ፎቶ ሲነሳ የነበረው እና ለዛ ነው በቃ ትላታለች። ከዛ ኔዜት በማል በማል ትናድዳለች። እናትሽ ነፍሰ ጡር እያለች ፎቶ መነሳት ስለሚባል ነገር ረስተው ነበረ ስትላት እኮ አክስቴ ገባኝ እኮ ታዲያ ምን አናደደሽ ተናደድሽ እኮ አለቻት። ኧረ አልተናደድኩም ዝም ብዬ ነው እያለቻት ዶኖሽ ስልክ ሲደወል ለማንሳት ሄደች። ኔዜት ተረጋግታ እያሰበች ነበረ። ወዲያው ዶኖሽ ስልኩን ስታነሳው hello ዶኖሽ እየሰማሽ ነው? አንቺ ከሃዲ በጣም ነው የምታሳፍሪው። የእውነት አንቺ ማታ አይደለሽም። እንዴት እንደዚህ ይደረጋል? እንዴት እንደዚህ ታደርጊያለሽ? ምን ከሃዲ ነሽ ትላታለች። የምን ስለምን ከሃዲ ነው የምታወሪው? ምንም አልገባኝም። ዳሪያ ምንድን ነው የምትይው ስትላት ነበረ። ይኸውልሽ ለእህቷ ቃሏን የማትጠብቅ ሴት ካለች እሷ ከሃዲ ናት። እሺ እህት አትባልም። ትሰሚያለሽ አይደለ? አንቺ እህት አይደለሽም ስትላት ነበር። ዳሪያ ዳሪያ ተረጋጊ እንጂ ይላታል። ሴርዳር አጠገቧ ሆኖ ነበረ። እስካሁን ድረስ ለማመን እየከበደኝ ነበር። ታውቂያለሽ፣ እኔ እኮ አምኜሽ እኮ ነበር የጠራሁሽ ከጎኔ እንድትሆኚ። እንደዚህ በአንድ ጊዜ ፈጥነሽ ሁሉን ነገር ትናገሪያለሽ ብዬ አልጠበቅኩም ነበረ። ያረግሽውን ነገር በሞት እንኳን አረሳም፣ በሞት እንኳን አረሳም ትላታለች። ዳሪያ ምንም አልገባኝም፣ ምንድን ነው ያረኩሽ ትላታለች። ያረግሽውን ነገር ማጠንቀሽ ታውቂያለሽ ሴትዮ፣ ታውቂያለሽ እኮ ነው የምልሽ፣ በጣም ነው የምታሳፍሬው እያለቻት ሴርዳር እጭ ዳሪያውንሽ እያበዛሹ ነው፣ መስመርሽን እያለፍሽ ነው፣ ልጅቷን የምን ነገር አተናገሪ እያለን ነበረ። ከዚህ በኋላ ላይሽ አልፈልግም፣ እሺ ዶኑሽ፣ እንዳንቺ እህት የለኝም ከዚህ በኋላ እያለች ነበር። ሴርዳር አምጪ አምጪ ብሎ ስልኩን ነጠቃት። Hello ዶኑሽ፣ ዝም ብላ ነው ዳሪያ፣ ዝም ብላ ነው፣ እሺ ይቅር በያት፣ ዝም ብላ ነው፣ ተናዳ ነው፣ ስሜት የሆነ ነው ይላታል። እሷ ግን ስልኩን ዘጋቸው። በጣም ገረማት። በጣም እየተሸማቀቀች ነበር። ማልቀስ ጀመረች። በሌላ በኩል ቱርካንና ሶመር ከከተማ ለቀው እየወጡ ናቸው። እንግዲህ ያው ሙስጠፋ ታውቂያለሽ፣ ብዙ ጊዜ አስቸጋሪ አጣብቅኝ ውስጥ ገብተሽ አድኖሻል እና አሁን ደግሞ ሄደሽ እንዳትጮሂበት በጣም ይታዘብሻል ሲላን ነበረ። ምን አገባን ያንተን ጠይቄ ነው እንደ ነገር ማድረገው? አዎ በቃ አጥፍቷል፣ ካጠፋ ደግሞ ጠይቀዋለሁ፣ መጮህ ካለብኝ እጮሃለሁ ስትለው ነበረ። ቱርካን ነገሮች እንዳበጠብጪ ለራስሽ ብዬ እኮ ነው፣ ነገሮች እንዳይጋጋሉ ብዬ እኮ ነው። ቀስ ብለሽ በቃ ስላለው ነገር ብታቂ ጥሩ ነው። ካወቅሽ በኋላ ትፈርጃለሽ እንዴ፣ ቢያንስ እኔ እንኳን ተረጋግቻለሁ እያላን ነው። ዝም በል በቃ ትለዋለች። ጣልቃ እንዳይገባ እየጠየቀችው ነበረ። አሁንም አብረው ማውራታቸውን ቀጠሉ። እንግዲህ ቱርካን አንቺ ስለ ፍቅር እንግዲህ አትረጅም፣ እኔ እኮ ፍቅር ይዞሽ ግን ያውቃል እያላን ነበር። አታናደኝ ትሏለች። ይፋቀራሉ ልጆቹ በቃ ምንም ቢሆን ቤተሰቦቻቸው ነገሩን ባይቀበሉትም እነሱ ግን መለየት አይፈልጉም ነበረ። ዳሪያ ግን ምን አይነት ሴት ናት? ምትገርም ሰው ናት። በቃ ፍቅርን ምንም የሚገድበው ነገር የለም። ሄዳ አደረገችው፣ ጀግና አንበሳ ናት እያለ ነበረ። ሶመር ዝም ብትል ነው የሚሻለ፣ ይሄኔ አንተ እኮ መክራቸው ይሆናል የተጋቡት ትሏለች። ስለምታወሪው ነገር ምንም አውቀው ነገር የለም። በእርግጠኝነት ምነግርሽ ነገር ግን ሙስጠፋ መጥፎ ሀሳብ የለውም፣ መጥፎ ዓላማ የለውም። ቱርካን ፈጣሪሽን አመስግኝ እንደውም እያላን ነበረ። እንዲህ የተነታረኩ አሁንም ከከተማ እየወጡ በቀጥታ ወደ ኢዝሚር እየገቡ ነበረ። በሌላ በኩል ዶኖሽ እያለቀሰች ነው። ዶኖሽ ተረጋጊ፣ ዳሪያ እኮ እንዲህ ናት። በቃ በትንሽ ነገር ነው ቶሎ የምትገነፍለው፣ ቶሎ ነው የምትበሳጨው። አንቺ ግን እንደሷ መሆን የለብሽም። እሺ እንዳታለቅሽ፣ በቃ አሁን ደውላ ይቅርታ ጠይቅሻለች። የሆነ ነገር ረብሿ ተናዳ ነው የሚሆነው እያለቻ ስታባብላን ነበረ። በአንድ በኩል ኤፍራን እንዲሁም የእሱ ፍቅረኛ የሆነችው አይላ መጥተዋል ነስሪን ሊጠይቀዋት። ከዛ እዚህ ቤት ውስጥ ስለታረቁና እዚህ ቤት ውስጥ እርቅ ስለወረደ ልጃቸው ስትወለድ ሴት ከሆነች ነስሪን፣ ወንድ ከሆነ ሳደቅ ብለው እንደሚጠሩት ይነግሯታል። ገረሟት በፈገግታ ትመለከታቸዋለች። ከዛ በቃ እንሂድ እንሂድ ይባባሉና ይሄዳሉ። እየሄዱ አሁን ነስሪን ዶኖሽን መጣራት ጀመረች። ዶኖሽ ምን ተፈጠረ ትላታለች። ዶኖሽ ለራሷ እናቴ የሆነ ነገር ሆነችብኝ በሚል ምክንያት ከትምህርቷ ቀርታ በጭንቀት ልትፈነዳ ነው። እዚህ ጋር ደግሞ ዳሪያ ሌላ ነገር ብላት እያለቀሰች ነው። ውስጧ በጣም ተጎድቷል። ነስሪን ምን ልበልሽ፣ ዳሪያ ቅርብ ጊዜ ደውላ ነበረ፣ ምን እንዳለቻት አላውቅም፣ ግን በጣም አዝናለች ትላታለች። ነስሪን ዶኖሽ ምን ሆና እንደዚህ እንደምታለቅስ አልገባትም። እስኪ እኔ ስልኩን አቀብኝ አለቻት። የቤታቸውን ስልክ እየጎተተች ሰጠቻት። ነስሪን እየደወለች ነበረ። የደወለችው ወደ ቱርካን ነው። Hello ቱርካን፣ ቱርካን እባካችሁ እኔ ልጆች የሆነ ነገር እንድትሆኑብኝ አልፈልግም። ለምንድን ነው እርስ በርስ እንደዚህ የምትቦጫጨቁት? ለዶኖሽ ምን ብለሻት ነው? እባክሽ ደግሞ ቅርብ ጊዜ እርስ በርስ ተጨቃጭቃችሁ ነበራ፣ ደግሞ ምን ተባባላችሁ አለቻት። ኧረ እኔ እማዬ ምንም አላልኳትም። ዶኖሽ በትንሽ ነገር ነው በእኔ የተናደደችብኝ። ምንም እንዳታስቢ፣ አናግራታለሁ፣ ሁሉም ነገር ሰላም ይሆናል ትላታለች። እባካችሁ አትጣሉ፣ አትጣሉ፣ እንደዚህ አትሁኑ ትላታለች ቱርካን። አሁን ስራ ላይ እንደሆነች ነግራት ስልኩ እየተቋረጠ ነበረ። ቱርካን እንዲሁም ሶመር ኢዝሚር ደረሱ። አሁን ሙስጠፋ ቁጭ ብሎ እየጠበቃቸው ነበረ። ቱርካን እንደተጠበቀው ከመኪናው እየወጣች በቁጣ ነበረ ወደ ሙስጠፋ ስትራመድ የነበረው። ቶሎ ብላ ወደሱ እየቀረበች ሙስጠፋ ከተቀመጠበት ተነሳ። ቱርካን እያላን ነበረ። አንተ ቆይ እንዴት እንደዚህ ታደርጋለህ? በጣም ያሳፍራል። እንዴት እንደዚህ ትሰራለህ? ምን ሆናል? ቆይ አለችው። ቱርካን ቆይ እንዴት ተረጋግ እያላን ነበረ። ደግሞ ምን አይነት ሰበብ አስባብ ልትሰጠኝ ይሆን? በጣም ያሳፍራል፣ ያሳፍራል። አንተ ጥሩ ሰው አይደለህ እንዴ? እንዴት እንደዚህ ይደረጋል? ቤተሰቦቻችን ካወቁ ምንድን ነው የሚሉት? እንዴት ተደብቀ እንደዚያ ነገር ታደርጋለህ? እያለች ጮኸች ጮኸችና ሶመር ጣልቃ ገባ። ቆይ እንዴ ቆይ እንዴ አሁን አንቺ ተናገርሻ ደግሞ የኔ ተራ ነው ብሎ እሱ ዞር አለ። ዞር ብሎ ተመለከተውና ሙስጠፋ እንኳን ደስ አለ፣ ለማንኛውም በቃ እንኳን ደስ አለ፣ ጥሩ ስራን የሰራው ብሎ ሊጨብጠው እጁን ዘረጋ። ሙስጠፋም ደስ ብሎት ጨበጠው። ታውቃለህ እንደው ቀደም ብለህ ብትነግረኝ ኖሮ ወርቅ ምናምን የመሳሰሉ ስጦታዎችን አዘጋጅ ነበር። ቆንጆ አነስ ያለች ሰርግ እናዘጋጅ ነበር። ለምን እንደዚህ እንዲደባበቅ ፈለግ? እኔ ወንድም አይደለሁ እንዴ? ለእኔ ብትነግረኝ ምን አለበት? ግን አናደኸኛል፣ ይህ አናደኸኛል ብሎ ፊቱን በቦክስ መታው። ሲመታው ከዛ ሙስጠፋ ፊቱን ያዘ። ምን ሆነሃል ብሎ እያየው ነበረ። ከዛ ሶመር ስላልነገርከኝ አናደኸኛል፣ ለምን አልነገርከኝ? ብትነግረኝ ጥሩ ነበረ ይለዋል። ከዛ ቱርካን የሁለቱ ወንድማማቾች ነገር ገርሟት ትመለከታቸዋለች። ከዛ ወደ ዳሪያ በተደጋጋሚ እየደወለች ነው። ዳሪያ ስልኩን እየዘጋችባት ነበረ። ሶመር አልገባኝም፣ እንኳን ደስ አላልከኝ፣ ከዛ ደግሞ ፊቴን በኃይል መታኝ፣ ምንድነው አልገባኝም፣ ምንድነው ሀሳብህ ለማለት የፈለግከው ነገር ካለ ንገረኝ ይለዋል። አዎ ደስ ብሎኛል፣ ደስ ብሎኛል። ለፍቅርህ ያረከው መስዋዕትነት በጣም ነው የገረመኝ፣ ግን ከኔ የደበቅከው ነገር በጣም ነው ያናደደኝ። እንዴት ትደብቀኛለህ? እሺ ስለ ምርመራው ልንገርህ። ምርመራውን በተመለከተ ያው አባዬ ሀብት እያሸሸ ነበረ፣ ለዛ ነበረ ጠበቆቻችን ብዙ ነገር እየመረመሩ የነበረው አለው። እንግዲህ እኔ ነገር ያለው በስልክ ያ ድርጅት አባት ለእኔ ሰጠኝ፣ እኔ ደግሞ ለዳሪያ ሰጠኋት ማለት ነው። ይሄ እንግዲህ ለምን እንዳረኩት ይገባል ታውቃለህ አለው። ችግር የለም ችግር የለም እውነት ችግር የለም አታስብ እያለው ነበረ። እንዴት ስትል ይለዋል። እንኳንም አዞረልህ እኔ በዚህ ነገር አልከፋም ይለዋል። ከዛ ግራ ገባው ሙስጠፋ በጣም ደስ አለው። አመሰግናለሁ ወንድሜ እያሉ ነበረ። ከዛ ቱርካን ድንገት መጣች። እሺ የእናንተ የወንድማማቾች ወሬ ካለቀ እባካችሁ ዳሪያ ጋር ውሰዱኝ ትላለች። ዳሪያ አሁን ትምህርት ቤት እኮ ናት ያለችው ይላል ሙስጠፋ። ብትሆንስ ብትሆንስ እናስጠራታለን አስትል ነበረ። እዛ በጓደኞቿ ፊት ልትሰድቢያ ነው እንዴ ሙልጭ ልታረጊያ ነው እንዲያቀርሽው ይላታል። አዎ አስፈላጊ ከሆነ አረገዋለሁ ትላለች። ካልወሰዳችሁኝ እያለች ነው። በሌላ በኩል ሴርዳር የሚማረው ሕክምና ነው። አሁን ሕክምና የሚማርበት ሆስፒታል ውስጥ ወደዛ ወደዚህ እያለ ነበረ። እዛ ሆስፒታል ውስጥ ኢዝሚር ውስጥ እነ ኦዛር መጥተው ነበረ። ኦዛርና ሴቪላይ። አሁን ኦዛር የሚያውቀው አንድ ዶክተር አለ። ሴቪላይን እዛ ቢሮ አስገብቷት እየጠየቃን ነበረ። ዶክተሩ የሴቪላይን የጤና ምርመራ አየው። ይሄ ምርመራ 2 ዓመት ሆኖታል። ሲጀመር ማን ምርመራውን እንዳረገም እዚህ ላይ አይገለጽም። ዶክተሩ ስሙ ማን ነው እያላን ነበረም። ስንትንተባተብ ድንገት ኦዛር ስልክ ተደወለለትና ጠበቃው ማናገር ስላለበት ወጣ። ሲወጣ ዶክተር ይኸውልህ እኔ ማለት ከዚህ ከካንሰር ድኛለሁ፣ እንደ ዳንኩ ግን ለአቶ ኦዛር እንዳልነግረው ይሄ ነገር በራሴ መንገድ እነግረዋለሁ ብዬ ነው። ስለዚህ ሰርተፍኬት ላይም ነጻ ናት ጤነኛ ናት ብለህ እንዳትጽፍልኝ፣ አሁንም ቢሆን እንደታመምኩኝ ነው ማወቅ ያለባቸው ሰዎች እያለችው ድንገት ሴርዳር መጣ። ሊገባ ባለና ዶክተሩ ከሴቪላይ ጋር ስላለ ይቅርታ ብሎ በርጋ ቆሞ መጠበቅ ጀመረ። ይህን ጊዜ ዶክተሩ የኔ እመቤት ምን እያልሽ ነው ያለሽው? ይሄ አሁን የጠየቅሽኝ ነገር ከሙያዬም ከህሊናም አንጻር ትክክለኛ ነገር አይደለም፣ ማድረግ አልችልም እንደዚህ ነገር ማድረግ ይላታል። ሴርዳር እያዳመጠ ነበረ። ለአቶ ዛር እንደዚህ ብዬ መናገር አልችልም፣ ሙያ አይፈቅድልኝም ይላታል። ከዛ እሷን አንቺ ስለ ልቦና አማካሪ ነው የሚያስፈልግሽ እያላን ነበረ። ከዛ ልትወጣ ነው። እየወጣች ሴርዳር በርጋ ቆሞ እያዳመጠ ነበር። እንዳልሰማ ሆኖ ራቅ አለ። ከዛ እሷ እየወጣች ነው። ኦዛር ከዛ ተመልሶ በቃ ዶክተሩን ቻው ልበለው ይላታል። አያስፈልግም፣ ችግር የለም አሁን ከታካሚና ጋር ነው ያለው በማለት ነገረችው። ከዛ እሱ ቢሆንስ እንዴ አንድ ጊዜ ቻው ብዬው እመጣለሁ ይላታል። አይሆንም አይሆንም፣ ሌላ ቀን ትመጣለህ እያለችው በግድ አሳመነችው። እዛ እንደዚህ ሸውደው ይሄዳሉ። ሴርዳር ወደ ዶክተሩ ቢሮ እየገባ ነበረ። ወረቀት እየሰጠው ዶክተር ዶክተር ቅርብ ጊዜ ስታወሩ የነበሩትን ነገር በጨረፍታ ስሰማ ነበረ ይለዋል። ምንድነው ሴትዮዋን ታውቃታለህ እንዴ አለው። አዎ አውቃታለሁ፣ በቅርበት አውቃታለሁ እንደውም እያሉ ነበር። ዶክተሩ ገረመው። በሌላ በኩል ቱርካን ዳሪያ ወደምትማርበት ትምህርት ቤት መጣች። ጓደኛዋን እያገኘቻት ዳሪያ የት ናት ብላ እየጠየቀቻት ጓደኛም ቢሆን አታውቅም። ስለዚህ ቱርካን እሷን በመፈለግ ተጠመደች። ዳሪያ አሁን ከሙስጣፋ ጋር እየጨቃጨቀች ነው። እንዴ ለምን ነገርካቸው? እኔ እኮ ዶኖሽ የተናገረች መስሎኝ እኮ ጮኩባት እኮ የምን ነገር ትዘባረቅ ነበረ። ለምን ነገርካቸው ትሏለች። እንዴ ዳሪያ ተረጋጊ እንጂ ምን ሆነሻል? በቃ ተገድጄ ነው፣ በስራ ጉዳይ ነው። ድርጅቱን ለአንቺ እንደሰጠውሽ ማወቅ ነበረባቸው በሆነ ሰዓት ላይ። ይሄ ደግሞ የሚሆን አንቺ ሚስቴ ብቻ ስትሆኝ ነው። ይሄ እኮ ይታወቃል እኮ ግልጽ እኮ ነው ይላታል። ከዛም በኋላ ሂጂና ቱርካንን አናግሪያት አላት። አትዘዘኝ አለችው። አዝሻለሁ፣ ሂጂና አናግሪያት። ትክክለኛ ነገር እየሰራሽ አይደለም ያለሽው። እንደውም ስትሸሻት ሌላ ነገር ነው የሚመስለው፣ ሌላ ነገር ነው የሚፈጠረው። ሂጂና ፊት ለፊት ተጋፈጫት እያላን ነበረ። ሲቆጣት ምንድን ነው የምትለው ብላ ተረጋግታ ተቀምጣ ታስብ ጀመረ። ሶመርና ቱርካን እየጨቃጨቁ ናቸው። ቀኑ ሙሉ ሲፈልጓት ዋሉ። ነገር ግን አላገኟትም። አሁን አልጋ ሊይዙ ወደ አንድ ቦታ መጡ። ወደ አንድ ሆቴል እየገቡ ከዛ አንድ አልጋ ብቻ ነበር የነበረው ነጻ። ተጨቃጭቀው ያንን አንድ አልጋ እየያዙ ነበረ። ወደ ውስጥ ገቡ። እንደገቡ ሶመር ልብሱን እየቀያየረ ከዛም በኋላ ሻወር ሊወስድ ገባ። ስልኩን ፊት ለፊት አስቀምጧል። የምትደውልለት ሚኔ ናት። ቱርካን ስልኩን እያየችው ትናድዳለች። ከዛ ተደውላለች ወደ ዳሪያ፣ ስልኩ አይሰራም። ወደ ውጭ ወጥታ እያሰበች ነበረ። ከዛም በኋላ ሶመር ገላውን ታጥቦ መጣ። ሲመጣ ሚኔ አሁንም እየደወለች ነው። ስልኩን አነሳው። Hello ሶመር አትመጣም እንዴ ዛሬ እየጠበቅኩ እኮ ነው ትላለች። ሚኔ ዛሬ እንኳን አልመጣም፣ ዛሬ አትጠብቂኝ ባክሽ። አይ አይቫክ አይደለም ያለሁት ወደዚህ መጥቻለሁ እያለ እያወራት ወደ ውጭ ወጣ። ወደ ውጭ ወጥቶ አሁን ቱርካን ምን እንደሚያወራ አታውቅም። በሩን እየዘጋው ነበር ወጥቶ። ከዛም በኋላ ተመልሶ መጣ። ከዛ አተኝም እንዴ እያለ ነበር። እኔ የምልህ ያ የቀደድከው የፍርድ ቤት መጥሪያ ወረቀት ላይ በስንት ነበር ቀኑ ችሎታችን አለችው። በ16 ይመስለኛል አላት። እንሄዳለን ስትለው ነበረ። ልክ ነሽ እንሄዳለን፣ አዎ ትክክል ትክክል እንሄዳለን ይላታል። ከዛ የዛን ሰዓት እንዳረሰው አንተ መተህ ውሰደኝ አለችው። በባስ ነኝ እንጂ የምን መኪና እንዴ ብዬ ነው የምመጣው ከዚህ በኋላ ያገባኛ እንዴ ይላታል። ተናዳ ታየዋለች። ከዛም በኋላ ተኛ አላት አልጋው ላይ እምቢ አለችው። ሶፋ ላይ በእልህ እየወጣች የሆነ ነገር ደርባ ጋደም አለች። በጧት ስትነሳ ሶመርም ቢሆን አልጋው ላይ ሳይሆን የተኛው ሶፋ ላይ ነበረም። ጭንቅላቱን እንዳያመው ብላ ደገፍ ታደርገዋለች። ከዛ ስትቀሰቅሰው ወደ ውጭ ወጣች። ቁርሷን ልትበላም ወደ ሆቴሉ ሬስቶራንት እየመጣች ነው። ከዛ ለራሷ የምትበላውን መርጣ ተቀመጠች። እሱም በጀርባ በኩል እየተቀመጠ ነበር። ፊት ለፊቷ እንኳን አጠገቧ አንድ ጠረጴዛ ላይ መቀመጥ አልፈለገም። ድንገት የሆነ ወንድ መጥቶ ከቱርካን ፊት ለፊት ተቀመጠ። እኔ ከኢስታንቡል ነው የመጣሁት እያላት ይተዋወቃታል። እሷም እየተዋወቀችው ነበረ። ከዛ ጁስ ላምጣልሽ ብሏት ሄደ። ከዛ ሶመር ከተቀመጠበት ተነስቶ ወደሱ እያመራ ከሚስቴ ራቅ፣ ሚስቴ ፊት ለፊት እንዳትቀመጥ ከዚህ በኋላ እያለው ጁሱን ተቀብሎት ጠረጴዛ ላይ አስቀምጦላት ተቀመጠ። እሷ ከዳሪያ ጋር ስልክ እያወራች ነበረ። Hello ዳሪያ ማውራት አለብን ትላታለች። ይሄ የምትጨቃጨቅኝ ከሆነ እኔ ይኸውልሽ አላወራም፣ ቱርካን እየሰማሽ ነው፣ እኔ መነታረክ አልፈልግም ትላታለች። አንጨቃጨቅም እንገናኝ እያለች አልነበረም። ሁለቱም ተቀጣጠሩ። ዶኖሽ ያንን ፎቶ ይዛ ወደ እናቷ ሄደች። ከዛ ለእናቷ ለነስሬን እማዬ ይህን ፎቶ በትልቁ ብናሳጥበው በትልቁ frame ቢሰቀል ክፍሌ በጣም ደስ ይለኛል ስትላት ነበር። Wow ሲገርም ከእህትሽ ጋር ለመታረቅ ወሰንሽ ማለት ነው፣ እንዴት ደስ ይላል፣ ተመልከች እስኪ ይህን ፎቶ ውይ ቱርካን እኮ ናት ስትል በአንድ ጊዜ ነበረ ዶኖሽ ክው ያለችው። ከጅምሩም ኔዜት የነገረቻት ነገር ውሸት እንደሆነ እዚህ ጋር ያረጋገጠችበት ነበረ። ነስሬን ስለ ሶስቱም ሴት ልጆቿ መናገር ቀጠለች። እናንተ በህይወቴ ደስተኛ አድርጋችሁኛል። አዎ እኔና ሳድቅ ወደፊት ላንኖር እንችላለን። እናንተ ግን እንዴት እርስ በርስ መደጋገፍ እንዳለባችሁ መማር አለባችሁ ትላታለች። ዶኖሽ እንባ እየተናነቃ ነበር የምታዳምጣት። ነስሪን ዶኖሽ ምን እያሰበች እንዳለ ፈጽሞ አልገባትም። ዳሪያና ቱርካን ተገናኙ። ሁለቱም እየተናነቁ ነበረ። ኃይለኛ ጭቅጭቅ ውስጥ ገቡ። ዳሪያን ብትሆን ሽንጧን ገትራ ነበር የምትከራከረው። ለአንቺ መናገር አይጠበቅብኝም፣ እኔ ለፍቅሬ ጥብቅና የምቆም ሰው ነኝ ትላታለች። ቱርካን ልክ ደስተኛ ህይወት እንዳላት ሆና ዳሪያን ስትቆጣት ምንድነው ቆይ አንቺ የምትይው ምንድነው የምትይው? እንዳንቺ ምን በቤተሰብ ባለን ይምጣልኝ እንደዛ ነው የምትይው? ከዛ ህይወቴ ይፈረካከስ። ተመልከቺ ምን አይነት አዘቅት ውስጥ እንዳለሽ እስኪ ምን አይነት ህይወት ውስጥ እስኪ እንዳለሽ። ሲጀመር አንቺ እኮ አፍቅርሽ እኮ አታውቂም እኮ አፍቅርሽ እኮ አይደለም ያገባሽው ብላ ቱርካን ከጅምሩም መስመሯን አልፋ ነበረ በዳሪያ አመለካከት። ዳሪያን ብትሆን ጫን ብላ ተናገረቻት። መጀመሪያም ዳሪያ ቱርካን ሌላ ነገር እንዳልናገራት ብላ ፈርታ ነበረ፣ ግን አደረገችው። ቱርካንን ተናገረቻት። ይኸውልሽ የማፈቅረውን ሰው ነው ያገባሁት፣ አይገባሽም እንዴ? እኔ ሰው ተጎትቶልኝ መጥቻ አይደለም ማገባው። እሺ የኔና ያንቺ ልዩነት ይሄ ነው። የአንቺ የዶኑሽና የኔ ልዩነት ይሄ ነው። እኔ እንደናንተ ፈሪ አይደለሁም። እኔ ለምወደው ለማፈቅረው ነገር እጋፈጣለሁ፣ እታገልለታለሁ ትላታለች። ዳሪያ ያልሽው ነገር ትጸጸችበታለሽ። አንድ ቀን ቸግሮች ትመጫለሽ በሬጋ ትላታለች። ቢረበኝ እንኳን አንቺ በሬጋ አልመጣም። እሺ አንቺ ቤት መጥቼ ውሃ አልጠጣም፣ ምንም ማሰር የለኝም ከዚህ በኋላ ብላት ጀርባዋን ሰጠቻት። ቱርካንም ፊቷን አዙራ በተቃራኒ አቅጣጫ ትራመዳለች። ዳሪያም በዚህ መንገድ ትታት እየሄደች ነበረ። ሁለቱ እህትማማቾች እዚው ተቆራርጠዋል። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።